እንግዲህ ከዚህ በፊት ሲታረም የነበረበት ሁኔታ ይታወቃል። ከዚህ በፊት የሚታረመው በአርሶ አደሩ ጉልበት፣ አርሶ አደሩ በራሱ ነው ሲያርመው የነበረ በማሳ በማሳው ላይ። ይህም ሲሆን በትክክል አይከመርም፣ በወቅቱም አይጸዳም የነበረው። አሁን ግን በዚህ ዓመት መንግስት ከፍተኛ ትኩረት ሰጥቶ በንቅናቄ ተጀምሯ ነኝ። በንቅናቄ ሲጀመርም እኔ አሁን እዚህ ያለሁበት ቀበሌ ላይ ዋገጠራ ቀበሌ ይባላል። ዋገጠራ ቀበሌ በአራት እንትን ተከፍሎ፣ በአራት ጎጥ ተከፍሎ እያጸዳ እንገኛለን። ይህንን ለማድረግ ወረዳ ማድረግ ያለበትን የቅድመ ዝግጅት ስራ አድርጎ ባለሙያ መድቧን፣ መኪና መድቧን፣ ክልልም ባለሙያ መድቧን፣ መኪና መድቦ እንቅስቃሴው ተጀምሯ ነኝ። ይሄ የሆነ ዋገጠራ ቀበሌ ላይ አሁንም በአራቱ ከአራቱ እኔ አሁን ያለሁበትን እንትን ብቻ ስናገር እኔ ያለሁባትኝ ሳይቷ ዋገጠራ ቀበሌ ዋገጠራ ጎጥ ትባላለች። 250 አባል ነው ያላትኝ። በየቀኑ 250 አባል ይውላል። ስራውን የጀመርነው በ11 ነው። ከጀመርነ አሁን ዛሬ ስድስተኛ ቀናችን ነው። በአምስቱ ቀን 28 ሄክታር ሰርተናል። 28ቱን ሄክታር ስንሰራ በእያንዳንዱ ቀን የሚውለው ሰው ወንድ 217፣ ሴት 33፣ በድምሩ 250 ሰው ይውላል። ይሄ እየዋለ እያንዳንዱ ሰው በቀን መስራት ያለበትኝ 120 ካሬ ሜትር ነው የሚሰራ። 120 ካሬ ሜትሩን ሁሉም ሰው እየሰራ እያጠናቀቀ የሚወጣበት ሰዓት አለ። ይህንን ስናደርግ ጠዋት 2 ሰዓት ላይ ይሰለፋል። 2 ሰዓት ላይ ስም ተጠርቶ ይገባል። 8 ሰዓት ላይ ደግሞ ስም ተጠርቶ attendance ኡን ይዘን የአጠቃላይ የውሎ ግምገማችን ገምግመን የነበረ ጠንካራ ጎን፣ የነበረ ደካማ ጎን፣ በጥራቱ ዙሪያ፣ በአከማመሩ ዙሪያ የሰውን እንቅስቃሴ ገምግመን 8 ሰዓት ላይ ነገ የምንሰራበትን ቦታ ለይተን ተነጋግረን እንለያያለን ማለት ነው።
ምንድነው ልዩነቱ?
ከዚህ በፊት የነበረው ልዩነቱ እያንዳንዱ አርሶ አደር ያው ጉልበትም ስለሚያንሰው እያንዳንዱ የራሱ ማሳ የሚያጸደው በራሱ ጉልበት ብቻ በመሆኑ ለሚፈለገው ዓላማ አይደርስም ነበር። ለምሳሌ ጤፍ ለመዝራት ቢፈልግ የግድ ይሄን እምቦጭ ማንሳት ስለማይችል በሰዓቱ ጤፍ መዝራት አይችልም፣ ሌሎችን ሰብሎችን መዝራት አይችልም። የአሁኑ ግን ያው በህብረት ስለሆነ በአጭር ጊዜ ውስጥ ይጸዳ ነኝ፣ ለሚፈልጉት ዓላማ ይደርሳ ነኝ። ስለዚህ እያንዳንዱ አሁን በሰብል መሸፈን የነበረበት ተሸፍኖ የነበረው በእምቦጭ የተያዘው መሬት በአጭር ጊዜ ውስጥ በሰው ጉልበት ይሄ እንትን ይሰራ ነኝ፣ ለሚፈልጉት ዓላማ ይደርሳል ማለት ነው።
ምን ያህል ሄክታር መሬት በእምቦጭ ተይዞ ነበር?
እኔ ከዚህ
ምናልባት እንደ ወረዳ መረጃው ካለ።
ጥቅል እንደ ወረዳ እኔ የማውቀው 6036.375 ሄክታር በእምቦጭ እንደተሸፈነ ሳይሆን እንዲሁ በውሃ የበላውን አውቃለሁ። ከዚያ ውስጥ የእምቦጩ ድርሻ ስንት እንደሆነ ለይቼ አላውቀውም። በእነዚህ ቀበሌዎች ግን ዘንድሮ በመጥለቅለቁ 6036.375 ሄክታር፣ 6036.375 ሄክታር በአጠቃላይ በውሃውም በእምቦጩ ጠፍቷ ነኝ። ስለዚህ የእምቦጩን አሁን ለይቼ ይሄን ያህል ነው የምለው ቁጥር አይኖረኝም። ግን ከዚህ ውስጥ በእርግጠኝነት ግማሹ ይሆናል ብዬ ገምታለሁ።
ስለዚህ አሁን ይሄ የእምቦጭ ማጽዳት ዘመቻ እስከ መቼ ድረስ ይቀጥላል?
የእምቦጩ ዘመቻ እኛ አሁን የተሰለፍንበትኝ እንደ ወረዳ የኛ ፎገራ ወረዳ ላይ ሁለት ቀበሌዎች ናቸው። ሁለቱ ቀበሌዎች እምቦጩ አሁን ዘመቻው የተጀመረ ለአንድ ወር ተብሎ ነው። ለአንድ ወር ተብሎ ነው። ግን ካላለቀ በአንድ ወር ውስጥ መጨረስ ካልቻልነ አሁንም ይቀጥላል። የሚቀጥልበት አግባብ ይፈጠራል። ካለቀ ደግሞ በአንድ ወር ከጨረስነው እንጨርሳለን። ግን አሁን እኛ በስምሪት ደረጃ የተሰማራ ለአንድ ወር ነው። በአንድ ወር ግን የሚያልቅ አይመስለኝም። አሁንም እንቀጥላለን። ተብሎ እንዲያልቅ ተብሎ ደግሞ ትናንትናም የክልል ርዕሰ መስተዳደሩ፣ ምክትል ርዕሰ መስተዳደሩ መጥቶ ስለነበር ስራውን አይቶ ገምግሞ በጣም የተሻለ ስራ ነው፣ ስለዚህ ሰው ይጨመርበት ብሏ ነኝ። አሁን ሰው ቀጣይ የሚገባውን ሰው ደግሞ 250 ሰው እኛ እንደ ቀጠና እየመለመልን ነው። በአዲስ ጉልበት አሁን ያን ሰው ሲገባ ደግሞ የተሻለ ስራ እንሰራለን ብለን እንገምታለን። የሚያልቅ አይመስለኝም። በዚህ ወር ካላለቀ ደግሞ መንግስትም ትኩረት አቅጣጫው እንዲያልቅ ስለሆነ ይቀጥላል ማለት ነው።
ይሄ እምቦጭ እንትን ከተባለ በኋላ፣ ከተከመረ በኋላ በምን አይነት አግባብ ነው ለማስወገድ የታሰበው?
ይሄ አሁን የከመርነው እምቦጭ የእርሻ ማሳው ላይ ከሆነ እንዳይበተን መጀመሪያ አሁን የምታዩትን እምቦጭ በክትር ተዘጋጅቶለታል። አከማችተነዋል። እንዳይበተን እንጨት ተዘጋጅቷል። በእንጨት ይመታል። ውሃው ለቆት ከሄደ በኋላ የመድረቅ ባህሪ ስለሚያመጣ የደረቀውን እምቦጭ ነዳጅ እያረበረብን እናቃጥላለን። በተለይ የእርሻ ማሳ ላይ የሆነው ማሳቸው የግድ ለሰብል መድረስ ስላለበትኝ ያንን እንደዛ እናደርጋለን። በአጠቃላይ ግን የትም ቦታ የከመርናቸው ያው ቅድም እንደተናገርኩት ወደ 6036.375 በውሃም በእምቦጭም ጠፍቷል። ወረዳው አሁን ለዚህ የሚሆን ተተኪ ዘሮችን እያመቻቸ ነው። ደጋፊ አካላትም እየተፈላለጉ አሁን ዘር እያቀረቡ ያሉበት ሁኔታ አለ። ለዚህ አካባቢ እኛ በቅድመ ዝግጅት ደረጃ ብለን የያዝነው ይሄንን የመጀመሪያው እምቦጩን ማጽዳት ነው። እምቦጩን አጸድተን መሬቱ ከለቀቀ በኋላ መሬቱ ለዛ መሬት ደግሞ የዘር አቅርቦቱን ማቅረብ ነው። የዘር አቅርቦቱ እየቀረበ ነው ያለ።
የተመረጡ ዘሮችም ለዚህ አካባቢ ይሆናሉ ተብሎ እንትን ያሉትኝ የመጀመሪያው ጤፍ ነው። ከጤፍ ቀጥሎ ስንዴም እንትን ብለና ነኝ። አጃ የሚፈልግ ሰው ካለ አጃም የምናቀርብበት አግባብ ይፈጠራል። ሶስቱ ላይ ጥያቄ ተጠይቋ ነኝ የሚቀርብበት አግባብ እየተመቻቸ ነው ያለ። የመጀመሪያው ግን መሬቱ መጽዳትና እንትን መዘጋጀት ስላለበት ይኸው እምቦጩ እየተነሳ ነው። ከዛ በኋላ የሚያቀርቡ ደጋፊ ፕሮጀክቶችም ሌሎች አካላትም እያቀረቡልን ስለሆነ ጤፍ በቅርቡ የሚቀርብበት አግባብ ይፈጠራል። ስንዴ የሚቀርባን አጃም ይቀርባ ነኝ።
እሺ፣ በመጨረሻ የሚያስተላልፉት መልእክት ካለ?
እኔ በመጨረሻ የማስተላልፈው መልእክት አሁን እኛ እንደ ፎገራ ወረዳ ንቅናቄው ጥሩ ነው። እንደ ፎገራ ወረዳ ንቅናቄው ጥሩ ነው። አሁን ፎገራ ወረዳን ብቻ ማጽዳት ውጤት ሊያመጣ አይችልም። ውጤቱ ሊመጣ የሚችል ምንድነው? እምቦጭ ያለበት አካባቢ የትም ቦታ ያለ የጣና ዙሪያ ጣና በውሃ የምንገናኝባቸው አጎራባች ወረዳዎች፣ አጎራባች ዞኖች የማያጸዱ ከሆነ እዚህ ላይ መንግስት ያወጣው የበጀት ድጋፍም የአርሶ አደሩ ጉልበትም እንትን ውስጥ ነው የሚሆን፣ ኪሳራ ውስጥ ነው የሚሆን። ስለዚህ እኔ አሁን ማስተላልፈው መልእክት ምንድነው? ሌላው አካባቢም እንደኛ በጣም የተሻለ ስራ ሰርቶ እምቦጭ ያለበት አካባቢ በሙሉ ተለቅሞ የሚጠፋበት አግባብ መፈጠር አለበት። በዚህ አመት አሁን እኛ አምና ተጸርቶ ነበር። ይሄ አምና ተጸርቶ ዘንድሮ የት እንደመጣ አይታወቅም። ጎርጎራ ነው የመጣ ይባላል፣ የት ላይ መጣ ይባላል። አሁንም የዚህ አይነት ችግር እንዳይከሰት መንግስትም አርሶ አደሩም አሁን ባደረጉት ድጋፍ መጥፋት ስላለበት የትም ቦታ ላይ የዚህ አይነት እንቅስቃሴ ተደርጎ እምቦጭ ጭራሹ የሚጠፋበት አግባብ እንዲፈጠር ነው እኔ መልእክት ማስተላለፍ የምፈልግ።
ስለሰጡ ማብራሪያ።